የጨረቃ ቤተሰቦች እንኳን ደህና መጣችሁ። ዛሬ እንግዲህ ሀይሚና ብሩክ በአዲስ ቪዲዮ መጥተዋል። በአዲስ ቪዲዮ ሲመጡ ሀይሚ ይቅርታ ጠይቃለች ብሩክን። ብሩክ ይቅርታዋን አልተቀበለም። በጣም ልቡ ስለተሰበረ ስለከፋው። እንግዲህ ሀይሚ ደግሞ ሰሞኑን ስትሰራ በነበረው በዚህ 3 ቀን ቪዲዮ የታዘበችውን ነገር በዝርዝር ተናግራለች። በጣም እንደከፋትና ብዙ ሰው እንደሰደባትም ተናግራለች ማለት ነው። ብሩክም እንግዲህ ይሄን ያክል ነገር እየሰራሽው ምን ባደርግሽ ነው እኔን አታውቂኝም ማለት ነው ብሎ ይቅርታሽን አልቀበልም ብሎ ጥሏት ሄዷል ማለት ነው። ሀይሚና ብሩክ እንግዲህ ያው ቪዲዮ ለቀዋል። ቪዲዮን አይታችኋል ብዬ አስባለሁ። በመጀመሪያ ወደ ቻናሌ እንኳን ደህና መጣችሁ። በዚህ ቻናል እንግዲህ እውነትና እውነት ብቻ ነው የምናገረው፣ እንዲሁም ደግሞ ከስድብ ከምንም የጸዳ ነው። እኔ በስድብ አላምንም እንደምነግራችሁ ሁሉ። ሰሞኑን እንግዲህ ሀይሚ ስትሰራ የነበረውን ለተከታታይ ለ3 ቀን ቪዲዮ እየሰራችውን እኔ አንድ ባንድ ስናገር ነበር። ሀይሚ ምን እየሰራች እንደሆነ ብሩክን ለመፈተን እንደሆነ በዚህ ልክ የመጣችሁ። ስለዚህ ለሚያልፍ ቀን የማያልፍ ቃል አትናገሩ፣ አትሳደቡ። ሀይሚ እየሰራችሁ ያለችው 100% እርግጠኛ በሆነችበት ነገር ብሩክን እየፈተነችው ነው እንጂ ብሩክን ለመጉዳት ፈልጋ አይደለም። በፍጹም ደግሞ ሌላ ሰው ከብሩክ ውጭ ፍጹምን አፍቅራ አይደለም። ያፈቀረችው ብሩክን ነው። ነገር ግን አፈቀርኩ ብላ መናገር ስለፈራች ብሩክ ይነግረኛል፣ አፍቅር ያለው ስል እኔም እኮ አፈቅርሻለሁ ብሎ ይነግረኛል በማለት ብሩክን እንግዲህ ለተከታታይ ለ3 ቀን prank እንዳረገችው ዛሬ ተናግራለች። እንኳን ደስ አላችሁ prank ስለሆነ ማለት ነው። እኔ prank መሆኑን እየነገርኳችሁ ነው ቀን በቀን ማለት ነው። እና ያን ያክል የብሩክ ልብ ቢሰበርም ሀይሚ የሰራችው ቪዲዮ በተከታታይ በ3 ቀን በዚህ ልክ ብሩክን መፈተን አለባት ብዬ አላስብም። ለምን ቢባል prank አንድ ቀን ይበቃል እንጂ ይሄን ያህል ተከታታይ ቀን ምን ያክል ብሩክን ባታቀው ነው? ምን ሳታ ነው ከብሩክ ምንስ ለመፈተን ፈልጋ ነው በሚለው እንግዲህ ብሩክ ሌላ ሰው አፈቀርኩ ብላ የመጣችው እኔም አፈቅርሻለሁ እኮ እኔ እያለሁ አንቺ እንዴት ሌላ ሰው ታፈቅሪያለሽ ብሎ ይለኛል ብላ ነበር የመጣችው። እንግዲህ ሀይሚ በተከታታይ 3 ቀን እየሰራችው ቪዲዮ ብሩክን ለመፈተን ነው የፈለገችው። በዚህ ልክ ለመፈተን የፈለገችው ግን ብሩክ በውስጥ እንደሚያፈቅራት ስላልነገራት ነው ብያችኋለሁ። እኔ የምናገረው እውነቱንና እውነቱን ነው። እንግዲህ እሷ ምናለች? ብሩክን መፈተን ፈልጌ ነው ይሄንን prank ያረኩበት ምክንያት አስቤበት አቅጄበት ብሩክን እኔ ባውቀው እንኳን ሌላም ሰው እንዲያውቅና ትምህርትም ይሆናል ብዬ አስቤ ነው በተከታታይ 3 ቀን prank ያደረግኩ ብላለች። ቤተሰብን ወይም ኦዲየንስን ደግሞ prank ያደረገችበት ምክንያት ተነግራለች። ማለት ብሩክ ቅቤ ስለቀባት ቤተሰብ ቅቤ ቅባት ብሎ ስለ comment ስላረገ እኛን በዚህ ደግሞ አግኝታናለች ማለት ነው፣ ሀይሚ ማለት ነው። በዚህ ስለተበቀለችን እኔ ያስቆኛል እውነት ለመናገር። እና በዋናነት ግን ሀይሚን በጣም ያስከፋትን ነገር መናገር ፈልጋለሁ ማለት ነው። እንግዲህ ሀይሚ አንድ ነገር ስታደርግ መውጫዋንም አመቻችታ ነው ማለት መጀመሪያ ገና ስገባበት ወደ prank ኡ ምን ያዋጣኛል ይሄ ነገር ብላ አስብ አቅዳበት ነው። እንግዲህ ይሄ ፍጹም የሚባል የብሩክ ያክስት ልጅ እንደሆነ ነው የተነገረና ስለዚህ ከሱ ምንም አይነት ፍቅር እንደማይዛት እኔ ጠንቅቄ አውቃለሁ። ነግሬያችሁም ነበር። እንደውም ስትጨናነቁ ለነበረም እየነገርኳችሁ ነበር እና የምትረዱኝም እየተረዳችሁኝ ነበረ። ግን ደግሞ አብዛኞቻችሁ prank አይደለም እያላችሁ ስትከራከሩ ነበር፣ በጣም ማለት ነው። Prank ነው እያልኳችሁ እናንተ አይደለም እያላችሁ በጣም እየተጨናነቃችሁ ነበር። ግን እኔ prank ነው እመኑኝ፣ ሀይሚ ብሩክን እየፈተነችው ነው። ምናልባት በውስጥ እሷ እኔ አፈቅርሃለሁ እኔ ሌላ አፍቅሬያለሁ ብላ ስትል ብሩክ እንዴ እኔ እኮ አፈቅርሻለሁ እኔ እያለሁ እንዴት ነው ሌላ ሰው የምታፈቅሪ ብሎ በሚዲያ ይነግረኛል ወይ አይነግረኝም? የብሩክን ማንነት ለመለካት ነው። ብዙ ጊዜ ፈትነዋለች ብሩክን በጣም ብዙ ጊዜ ፈትነዋለች። ዛሬም እየፈተነችው ነው። ስለዚህ አትሳደቡ፣ ለሚያልፍ ቀን የማያልፍ ቃል አትናገሩ ብያችሁ ነበረና እንግዲህ ብዙዎቻችሁ የተሰማችሁን ተናግራችኋል። ብሩክም ስለከፋው ስለጨነቀው ስላስጨነቀችው 3 ቀን ሙሉ እውነት ለመናገር በዚህ ልክ ብሩክን መፈተን አለብሽ ብዬ አላስብም። ሀይሚ ማለት በቃ ካልሆነ አንቺ በውስጥ ማናገር ትችያለሽ፣ ፍቅርሽን ለሱ መግለጽ ትችያለሽ፣ በግልሽ ማለት ነው እንጂ 3 ቀን ሙሉ ይሄን ያህል ብሩክን ማሰቃየት ተገቢ ነው ብዬ አላስብም። ይሄንን ተናግሬያለሁ፣ ግን ቪዲዮ prank እንደሆነ ሶስቱንም ቀን ስሰራ ነግሬያቸዋለሁ። እመኑኝ prank ነው ብያቸዋለሁ። Prank በመሆኑ እንኳን ደስ አላችሁ በጣም ማለት ነው። እውነት እኔ በጣም ደስ ብሎኛል። እግዚአብሔርን ሁለታቸው መለያየት እንዲለያዩ አንፈልግም እና እንግዲህ ዛሬው ይቅርታ ጠይቀዋለች። ይቅርታ ብትጠይቀውም ብሩክ ግን ያው ልቡ 3 ቀን ሙሉ ስለተሰበረ ዛሬ ይቅርታዋን ባይቀበላትም ችግር የለውም፣ መረጋጋት አለበት። ምክንያቱም ይህን ያህል ቀን አስከፍተዋለች፣ አስለቅሰዋለች። እኔን በዚህ ልክ አታውቂኝም ማለት ነው ወይ ሁላ ብሏታል ማለት ነው። ሀይሚን ደግሞ በጣም ያስከፋት ብሩክን ለምን ትጎጂዋለሽ እያሉ እየደወሉና text ም እየላኩላት እንዲሁም ደግሞ ቲክቶክ ላይ የተሰራውንም ቪዲዮ በጣም ብዙ ቪዲዮም ስለተሰራ እሱንም አይታ ሀይሚ በጣም አዝናለች። ማለት ያዘነችበት ምክንያት ምን እንደሆነ ታውቃላችሁ? እሷ እኮ ብሩክን 100% በሱ በእጇ እንዳረገች አውቃ ነው እኮ prank የምታደርገው። ያ ማለት በቃ 100% prank እንደሆነ ብሩክን እንደማታጠው እርግጠኛ ሁና እኮ ነው እየሰራች ያለችው። ስለዚህ እሷ ይሄን አውቃ ሁሉንም ነገር ተቋቁማ በጣም ብዙ ነገር እየተባለች በውስጥ እንደተሰደበች ስልክ እየደወሉም እንደተናገሯት እንዲሁም የተሰሩ ቪዲዮዎችንም ስላየች እንግዲህ ብዙ ሰው ታዝብ ያለው እኔ ብሩክን በፍጹም መጉዳት አልፈልግም፣ አስቤውም አላቅም፣ አንድ ቀንም ብሩክን ለመጉዳት አስቤው አላቅም ብላለች። እኛም ብሩክን እንደምትጎጁ ወይም ለመጉዳት አስበሽ ሳይሆን ለመፈተን ነው ይሄን ነገር ያደረግሽው። ነገር ግን አንድ ቀን ይበቃል ፈተና ሀይሚ፣ በዚህ ልክ 3 ቀን ሙሉ ብሩክን መፈተን አለብሽ ብዬ አላስብም። አንድ ቀን በቂ ነው ብዬ አስባለሁ። የሀይሚ ስህተት እዚህ ጋር ብቻ ነው ማለት prank ኡን ማራዘሟ፣ ብሩክ በጣም እንዲያስብ፣ እንዲጨነቅ፣ እንዲሰቃይ ማድረጓ ይሄ የሀይሚ ጥፋት ነው። ነገር ግን ይሄን ያደረገችበት ምክንያት ትልቅ ምክንያት አለ። ምክንያቱም ምናልባት ብሩክ በውስጥ ፍቅሩን ቢገልጽላት፣ የፍቅር ጥያቄ በውስጥ ቢያቀርብላት ይሄን ያህል አትፈትነውም ነበር። ግን እሷ የወደፊት ብዙ እቅዶችን አቅደናል ብላለች። ስለ ፍቅር ምናምን ምንም ያለችው ነገር የለም። ግን ለወደፊት ብዙ ነገሮችን አቅደናል፣ ብዙ ነገሮችን እናወራለን፣ እኔና ብሩክ ከቪዲዮ ውጭም እንገናኛለን። ብሩክ ለእኔ እሱ አለልኝ፣ እኔም ለእሱ አለሁለት። በዚህ ሰዓት ለእኔም እሱ ነው፣ እኔም ለእሱ ነው ብላለች። አስረግጣ ተናግራለች ማለት ነው። ስለዚህ እኔ ብሩክን ለማስከፋት ወይም ብሩክን ለመጉዳት አላስብም፣ ያሰባችሁ ቤተሰባችሁ ስላላችሁ ይቅርታ ብላለች ማለት ነው። ኦዲየንስንም ብሩክንም ይቅርታ ጠይቃለች። ብሩክ ደግሞ ለምንድን ነው በዚህ ልክ እኔን አታውቂኝም እንዴ? 3 ቀን ሙሉ አይደብርሽም እንዴ? እንደዚህ prank ማድረግ የፈለግሽው ለምንድን ነው? ለምን አስፈለገ? እኔን አታውቂኝም ወይ ብሏታል ማለት ነው። ይሄ የራሴ ችሎታና የራሴ በቃ በ confidence ነው የተናገረች። 3 ቀን ሙሉ prank ስታደርገው ብሩክ እየተጨነቀ በጣም ውስጥ ሌላ ውስጥ ገብቶ እንደነበር ብዙ እያሰበ እንደነበር ወይኔ ለመለያየት ሁላ አስቧል ማለት እኮ ነው። ብሩክ አያችሁት፣ በጣም ውስጡ ተሰብሯል ብሩክ ማለት ነው። አሁን እኔ በፊት ስናገር የነበረው ነገር ምንድን ነው? ሀይሚና ብሩክ ቪዲዮ ሲሰሩ በቃ ፍቅረኛሞች መሆናችሁን ሁለታችሁ ፍቅረኛሞች መሆናችሁን የሚያስተሳስራችሁ ነገር በውስጥ ሁለታችሁ መፍጠር አለባችሁ። ዝም ብላችሁ ሚዲያ ላይ ቪዲዮ ብቻ ሰርታችሁ እየተለያያችሁ ከሆነ ይሄ ምንም ማሰሪያ የሌለው ውል እኮ ነው። እውነት ለመናገር ማለት አሁን ሀይሚና ብሩክ ፍቅረኛሞች ናቸው። ፍቅረኛሞች የሆኑት በቃ ሀይሚን በልቧ ብሩክን በልቡ ነው እንጂ ዛሬ ራሱ ሀይሚ ስለ ፍቅራቸው ምንም አላላችም። ስለ ወደፊት አላማቸው መስራት እንዳለባቸው እና ብዙ ነገሮችን እንደሚያወሩ ነው የተናገረች። ስለዚህ ብሩክ የሆነ ቃል ስለ ፍቅራችሁ የሆነ ቃል በውስጥ ነግረሃት አስራሃት ቢሆን፣ አስራሃት ማለት ያኔ ስለ ወደፊት ፍቅራችሁ ገልጸህላት ቢሆን፣ እንደምትወዳት እንደምታፈቅራት ለግሏ ነግረሃት ቢሆን ይሄን ያህል ትፈትነዋለች ብዬ እኔ አላስብም። ሀይሚ እኮ በግድ እንዲናገር ነው የፈለገች ብሩክን ማለት ነው። በቃ ሌላ ሰው አፈቀርኩ ስትል ለምንድን ነው እኔን ምን ብለሽኝ ነበረ? እኔ እኮ አፈቅርሻለሁ ብሎ ካፉ እንዲወጣ ነበር የፈለገችው ማለት ነው። ብሩክ ደግሞ ቃልም የተገባቡት ነገር ስለነበር በስማም ብሩክን ግን ሳላደንቀው አላልፍም። ይሄን ሁሉ ፈተና እሱ እየተጎዳ ጓደኛዬንም አንቺንም ከማስቀይም ከሁለታችሁ መራቅ ነው ያለብኝ እንጂ ሁለታችሁንም ማስቀየም አልፈልግም ብሎ 3 ቀን ሙሉ እየተጨነቀ እኔ እንዴት ብሎ ቀኑ ይመሻል፣ ቀንስ እስኪ ቪዲዮ ይሰራሉ፣ ሌሊት እንዴት እንቅልፍ እንደሚወስደው ፈጣሪ ይቁጠረው። እውነት 3 ቀን በጣም ብዙ ነው ሀይሚ፣ በጣም እንደዚህ አይነት ቪዲዮ ሁለተኛ እንድትሰሪ እኔ አልመክርም። እንዴ በአጋጣሚ እኮ ብሩክንም ልታጪው ትችያለሽ እውነት ለመናገር።
ብሩክ ፍቅሩን አለመግለጹ፣ በውስጥ አለማስረዳቱ፣ የማሰሪያ ቃል አለማድረጉ እንዳለ ሆኖ ግን ደግሞ ሀይሚ በዚህ ልክ ብሩክን መፈተን ማስጨነቅ የለብሽም። ሰው እኮ ፍጹም አይደለም። ሊቀየምሽ ይችላል፣ ጥሎሽ ሊሄድ ይችላል። አሁን ዛሬ ጥሏት ነው ሄደ፣ ትናንትም ጥሏት ሄደ፣ ዛሬም ጥሏት ሄደ። ይሄ ምንድነው? ውስጡ ሻክሯል። በቃ ብዙ ነገር አስቤያለሁ፣ ብዙ ነገር ገብቻለሁ። ይሄን ሁሉ ካርክሽ በኋላ ይቅርታ ብትጠይቅኝ ለእኔ ምን ያደርግልኛል ነው ያላት ብሩክ ማለት ነው። ለምን ሀይሚ 3 ቀን በጣም ብዙ ነው፣ በጣም በዛ እንዴ፣ በጣም ማለት ነው። ቤተሰብ ስንት ቤተሰብ ነው የተጨነቀ? Audience እኮ ተጨንቋል ግማሹ። እኔ የራሴ እኔ ጋር ያሉ ቤተሰቦችን በጣም እየነገርኳችሁ ነበረ፣ ተረጋጉ፣ ምንም አይሆኑም፣ አይለያዩም፣ ሀይሚ ብሩክን እየፈተነችው ነው ብያቸዋለሁ። አሁንም ቢሆን ማሰሪያው ምንድን ነው ማለት ማሰሪያው የብሩክና ሀይሚ ማሰሪያው ምንድን ነው? ኮሽታ በመጣ ቁጥር እንደዚህ prank በተደራረቡ ቁጥር እንደዚህ የሚሆኑ ከሆነ ከባድ ነው። ስለዚህ አሁንም ቢሆን ሀይሚና ብሩክ ግልጽ ሆነው በውስጥ የሆነ ነገር ማውራት መቻል አለባቸው። አመሰግናለሁ።